ክስተቱ የግድያ ሙከራ እንደሆነ ነው የምረዳው አለ ጃዋር መሐመድ። ከትላንት ወዲያ ሌሊት በአክቲቪስት ጃዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልል ከተሞች በተካሄደ የተቃውሞ ሰልፍ በሰውና ንብረት ላይ ጉዳት እንዳደረሰ ተነግሯል። ጃዋር እኩለ ሌሊት ላይ የተፈጸመውን ሲያስረዳ ተኝቼ ነበር። የፌዴራል ፖሊስ ተመድበውልኝ የነበሩት ጠባቂዎች በአስቸኳይ መሳሪያችሁን ይዛችሁ ውጡ ተባሉ። ይህ ከፍተኛ ድንጋጤን ፈጠረ። ድንጋጤ የፈጠረበት ምክንያት ሲያስረዳ አንደኛ እኩለ ሌሊት ነው፣ ሁለተኛ ደግሞ ጃዋር ሳይሰማ ውጡ ነው የተባሉት። በዚያ ላይ የሚተኩ ጠባቂዎች የለም ይላል። በሁኔታው የተደናገጡት ጠባቂዎች ሁኔታውን ለእርሱ እንደነገሩትና እሱም በስም የሚጠቅሳቸው ጉዳዩ የሚመለከታቸው ግለሰቦች ጋር ስልክ መደወሉን ያስረዳል። በስልክ ሳፋጥጠው ጌታዬ፣ እኔ ድሃ ነኝ፣ የተሰጠኝን ትዕዛዝ ልጆቹን አስወጣቸው ነው እንጂ ማን ይተካ ምን ይሁን የተባለ ነገር የለም አለኝ ይላል። ግለሰቡም ይህን ትዕዛዝ ማን እንደሰጣቸው ከነገሩት በኋላ አሁን በስም ወደሚጠቅሳቸው የበላይ አለቃ ጋር ቢደውልም ሊያገኛቸው እንዳልቻለ ያስረዳል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጋር ደወልኩ፣ ስልክ አያነሱም። ምክትላቸውም ጋር ደወልኩ፣ እሳቸውም ስልክ አያነሱም። ከዚያ አንድ ከፍተኛ የመንግስት ባለስልጣን ጋር ደውዬ ምክትል ኮሚሽነሩ ስልክ እንዲያነሱ አስደረግኩኝ። ምክትል ኮሚሽነሩ ትዕዛዙ ትክክለኛ መሆኑን ሲናገሩ በጣም ተገረምኩ ይላል። ከዚህ የስልክ ጥሪ በኋላ በሶስት ፓትሮል መኪና ተጨማሪ የጸጥታ አስከባሪ ኃይል መምጣቱን ጃዋር ይናገራል። ይህ በልጆቹ ላይ ወይም በእርሱ ጠባቂዎች ላይ ከፍተኛ ጫናን ፈጠረ፣ ፍጥጫም ሆነ። ይህ ሲሆን ከሌሊቱ 7 ሰዓት ላይ ነበር። የተፈጠረውን ውጥረት ሊያረጋጋ የሚችልና ኃላፊነት የሚወስድ የመንግስት ባለስልጣን ማግኘት ስላልቻልኩ ይህ ጉዳይ ህዝብ ማወቅ አለበት ብዬ አስተዋወቅኩ በማለት በማህበራዊ ሚዲያ ገጾቹ እየሆነ ያለውን ለማሳወቅ መገደዱን ያስረዳል። ጃዋር ወደ ኢትዮጵያ ከመጣ በኋላ ጥበቃ እንደሚያስፈልገው በመታመኑ በመንግስት ተነሳሽነት ጥበቃ የሚያደርግለት ኃይል መመደቡን ያስረዳል። ጠቅላይ ሚኒስትሩን ጨምሮ የፌዴራል ፖሊስ ኮሚሽን ኮሚሽነር፣ የደህንነት ኃይሎችና የተናገሩት ብዙ ባላንጣዎች ስላለ ጥቃት ቢሰነዘረብህ በሀገር ላይ ደህንነት ከፍተኛ ጉዳት ታደርሳለህ። ስለዚህ የደህንነት ጥበቃ ሊኖርህ ይገባል ነው የተባለ። እኔ ወደ ግል security መግባት ፈልጌ ነበር፣ ነገር ግን ግዴታ የመንግስት ጥበቃ ያስፈልግሃል ተባልኩ በማለት ይናገራል። እኔን ማሰር ከተፈለገ በፈለጋቸው ጊዜ ቢጠሩኝ የምገኝላቸው ሰው ነኝ። ና ታሰር ቢሉኝ እንኳን ክሱ አሳማኝ እስከሆነ ድረስ እምቢ የምልበት ምክንያት የለም። በውድቅት ሌሊት በጣም አጠራጣሪ በሆነ መልኩ የተሞከረው ምን እንደሆነ አልገባኝም። የእስር አይመስለኝም። እንደምሰማው ሰሞኑን የነበረን ክርክር እየጦፈ ስለመጣ security ውን በማስነሳት እንዲፈራና እንዲሸማቀቅ እናደርጋለን የሚል የውስጥ ንግግር እንደነበረ፣ ከዚያም በገፋ መልኩ በዱርዬዎች ቤቴ ላይ ጥቃት በማድረስ ለማሰብ እንደታሰበ ነው ያሉኝ መረጃዎች የሚያሳዩት ይላል ጃዋር። በፌዴራል ፖሊስ ኮሚሽኑ ውስጥ ወይ አንድ አደገኛ ሴራ አለ ወይም የሚያሳፍር ልፍስፍስነት አለ። ኮሚሽነሩ ዛሬ የተናገረው ነገር አንድ ከፍተኛ የደህንነት ኃላፊ ካለበት የፖሊስ መሪ የማይጠበቅና አሳፋሪ ነው። ሴራ ያለበት ኦፕሬሽን ሞክረው ስለከሸፈባቸው ነው። ምንም አልተሞከረም የሚለውን ነገር ነጭ ውሸት ወይም ይህ ሊታረም የሚገባው ነው። ጃዋር ከመንግስት ባለስልጣናት ጋር ስላለው ግንኙነት ሲያስረዳ ከፌዴራል መንግስት ጋር በቅርበት ነው የምሰራው። እዚች ሀገር ከመጣው ባለኝ ልምድ እና እውቀት ልረዳቸው ነው። ከፖለቲካ management ጋር በተያያዘ ከፍተኛ ስራን ነው የምሰራው። ችግር በተፈጠረ ቁጥር ይጠይቁኛል፣ ተንቀሳቅሼ አረጋጋለሁ። ከአንዳቸውም ጋር የግል ቁርሾ የለኝም። አዎ ግን እተቻለሁ ብሏል። አሁን ያለው አያያዝ ወደ አህዳዊ ስርዓት እየተቀየረ ስለሆነ የህብረ ብሔራዊ ፌዴራሊዝሙን አደጋ ላይ የሚጥል ስለሆነ፣ ከዚህ በተጨማሪ ደግሞ በጣም ያሳሰበኝ ድርጅቱ ማዕከላዊ ኮሚቴና ስራ አስፈጻሚ አባላት በፕሮጀክቱ እንደሚያምኑ በግል እየገለጹልኝ፣ ነገር ግን ደግሞ ካላቸው ፍራቻ የተነሳ የሚደግፉት ሂደት ስላለው ይህም መተቸት አለብኝ። የእኔ ጽሁፍ እና ትችት ትናንት ስለተፈጸመው ግድያ ሙከራ የሚጋብዝ አይደለም ያለ ሲሆን ትናንት በመኖሪያ ቤቱ የተፈጸመ ስላለው ክስተትና እስካሁን ያለው መረጃ የሚጠቁመው በእርሱ ላይ የተደረገ የግድያ ሙከራ እንደሆነ ወደ መደምደሚያ ላይ መድረሱን ተናግሯል። በኢትዮጵያ ፖለቲካ ውስጥ ለ20 ዓመታት ሲሳተፍ እንደቆየ የሚናገረው ጃዋር ተጽዕኖ መፍጠር አቅም እንደገነባ ይናገራል። እኔ በተለያዩ የዓለም ሀገራት ፖለቲካን ተምሬና ብዙ ጽሁፎችን ጽፌ ወጣት አሰልጥኜ የዚህ ለውጥ ዋና ቀያሽ ሆኜ ስሰራ ነበር ይላል። እውቀቴን እና ጉልበቴን ለዚች ሀገር ለግሼ መንግስት ሳይናድ ሀገር ሳይፈርስ ለውጥ እንዲመጣ ረዳሁ። ይህም ታዋቂና ተጽዕኖ ፈጣሪ እንድሆን ረድቶኛል።
ከፍተኛ ተጽዕኖ እንዳለው ሰው ስልጣን አካፍሉኝ ማለት እችል ነበር። እኔ ግን አልፈለግኩም። እንደ ግለሰብ በደሎችን ሳይ፣ ግፎችን ሳይ እናገራለሁ፣ እጽፋለሁ። ለዚች ሀገር በጎ እንጂ መጥፎ አላደረግኩም ሲል ይናገራል። ጃዋር ለሁሉም ነገር እኔ ተጠያቂ የማድረግ አባዜ በዝቷል ያለ ሲሆን፣ ባልና ሚስት ከተጣሉ ተጠያቂው እኔ፣ ዝናብ ከጠፋ ተጠያቂው እኔ፣ እኔ ዲዛይን ያደረግኩት፣ እኔ strategist የሆንኩለት ንቅናቄ ጠቅላይ ሚኒስትር እንደዛ አይነት ትችቶችን ፓርላማ ፊት ሲያቀርብ በጣም ነው ያሳዘነኝ ሲል ቅሬታውን ገልጿል። ህዝቡ ሊረጋጋ ይገባል። ሰላማዊ ትግል ማድረግ አለበት። በንብረት ላይ ምንም አይነት ጥቃት ማድረስ የለበትም። ከጸጥታ ኃይሎች ጋርም ሊተባበርና ሊስማማ ይገባል ያለ ሲሆን ጨምሮም ሰው ህገ መንግስታዊ መብቱን ተጠቅሞ ሰላማዊ በሆነ መልኩ ድምፁን ማሰማቱ ትክክል ነው። መንግስት ራሱን ከጸብ መቆጠብና ነገሮችን ተረጋግቶ መፍታቱ ለመንግስትም ለህዝብም ጠቃሚ ይመስለኛል ብሏል። ጃዋር ባነሳቸው ጉዳዮች ላይ ጸጥታ ጥበቃውን የሚመለከተው አካል ከሆነው ከፌዴራል ፖሊስ በኩል ምላሽ ለማግኘት ያደረግነው ሙከራ አልተሳካልንም። ቻናላችንን subscribe፣ like፣ share በማድረግ መረጃዎችን በትኩሱ ያገኙ።